ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ ሂባ አዳዲስ ነው። ዘጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የዜና ሰዓታችን ጀምሯል። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። አርዕስተ ዜና። በአሁኑ ጊዜ ትግራይ ውስጥ የሚካሄድ ጦርነት እንደሌለ የዲሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ ገለጹ። አትሌት ጥሩነሽ ዲባባ የአትሌቲክስ ዊክሊ መጽሔት ምርጥ ሴት አትሌት ተብላ ተመረጠች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአፍሪካ ብሔራዊ የኦሎምፒክ ኮሚቴዎች ማህበር ፕሬዚዳንት ጋር ተወያዩ። የስምንተኛ ክፍል ክልላዊ ፈተና እስከ ታህሳስ 30 ተሰጥቶ ይጠናቀቃል። አሜሪካ ውስጥ በአንድ ቀን ብቻ 195 ሺህ ሰዎች ኮቪድ-19 ተገኘባቸው። ዓለም አቀፉ የኮቪድ-19 ክትባት ዝውውር መስመር በኮምፒውተር መረጃ ሰርሳሪዎች ኢላማ መደረጉን የአሜሪካው ግዙፍ ቴክኖሎጂ ተቋም አይቢኤም አስታውቋል። ኢራን ከተፈቀደላት በላይ ዩራኒየም ማብላላት ልትጀምር ነው። የህወሓት ቡድን የሚያሰራጫቸው መረጃዎች ዓለም አቀፉ ማህበረሰብ በጥንቃቄ ማየት ይኖርበታል ሲል የፍራንስ 24 ሚዲያ የውጭ ጉዳዮች ኃላፊ ተናገሩ። ወደ ዝርዝር ዜና እናልፋለን። በአሁኑ ጊዜ ትግራይ ውስጥ የሚካሄድ ጦርነት እንደሌለና እየተደረገ ያለው የህወሓት አመራሮችን በማደን በቁጥጥር ስር የማዋል እርምጃ እንደሆነ የዲሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ ገለጹ። መንግስት ህግ የማስከበር ያለው ዘመቻ የፌዴራል መከላከያ ሰራዊት የክልሉን ዋና ከተማ መቀለን መቆጣጠሩን ተከትሎ ነገ ቅዳሜ አንድ ሳምንት የሚሞላው ሲሆን፣ በመንግስት ኃይሎች እየተፈለጉ ያሉት የህወሓት አመራሮች ግን ፍልሚያ ላይ እንደሆኑ እየተናገሩ ነው። ቀደም ሲል የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እንዲሁም የቡድኑ ከፍተኛ አመራር አባል የሆነው አቶ ጌታቸው ረዳ ትላንት ለትግራይ ቴሌቪዥን እንደገለጹት ጦርነቱ አልተገባደድም፣ አይገባደድምም ብለዋል። ነገር ግን ሚኒስትሩ አቶ ዛዲግ አብርሃ እየተካሄደ ያለው ተፈላጊዎችን የመያዝ ተግባር መሆኑን አመልክተው በአሁኑ ወቅት ህወሓት ጦርነት ማድረግ የሚያስችል ወታደራዊ ቁመና የለውም ብለዋል። የመቀለ ከተማን ለመያዝ በተካሄደ ዘመቻ ወቅት ከተዋጊዎች ውጭ ባሉ ሰላማዊ ሰዎች ላይ ጉዳት መድረሱን የሚያመለክቱ መረጃዎች እየወጡ መሆናቸውን በመጥቀስ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት አንድም ሰላማዊ ሰው አልተጎዳም ማለታቸውን በተመለከተ ቢቢሲ አቶ ዛዲግ አብርሃን ጠይቋል። በሰጡትም ምላሽ ጠቅላይ ሚኒስትሩ እየተካሄደ ስለነበረው ዘመቻ ትክክለኛ መረጃ እንዳላቸውና የሀገሪቱ ሰራዊትና የጸጥታ አካላት በክልሉ ውስጥ በቅንጅት እንደሚሰሩ ጠቁመው የህግ ማስከበር ዘመቻው ስትራቴጂ ሲወጣ አንድም ስህተት ላለመስራት ለይቶ በማጥቃት ላይ የተመሰረተ ነው። ስለዚህ በእኛ በኩል የሲቪል ጉዳትን ሙሉ በሙሉ አስወግደናል ብለዋል። ዝነኛዋ አትሌት ጥሩነሽ ዲባባ የአትሌቲክስ ዊክሊ መጽሔት ምርጥ ሴት አትሌት ተብላ ተመረጠች። በአትሌቲክስ ላይ አተኩሮ የሚዘግበው የእንግሊዝ አትሌቲክስ ዊክሊ መጽሔት ባለፉት 75 ዓመታት ውስጥ ምርጥ አትሌትን እንዲመርጡ ለአንባቢዎች ባቀረበው ጥሪ መሰረት ድምጻቸውን ከሰጡ አንባቢዎች መካከል 31.1% የሚሆኑት የእኛ ምርጥ ሴት አትሌት ጥሩነሽ ዲባባ ናት ሲሉ መርጠዋል። በወንዶች ደግሞ ጃማይካዊው የአጭር ርቀት ሯጭ ዩሴን ቦልት 55.3% በማግኘት የምርጦች ምርጥ አትሌት ተብሎ ተመርጧል። የሁለተኛ ደረጃን የያዘው አትሌት ኃይሌ ገብረስላሴ በ17.1% ድምፅ መሆኑም ተዘግቧል። እንደ አትሌቲክስ ዊክሊ መጽሔት ምርጥ አትሌትን ለመምረጥ የተቀመጡ መስፈርቶች አትሌቶች ያገኟቸው ሜዳሊያዎች፣ ያስመዘገቡት ክብረ ወሰንና የከወኗቸው የማይረሱ አስደናቂ ክስተቶች ናቸውም ብለዋል። አትሌት ጥሩነሽ ዲባባ በረጅም ርቀት ሩጫ ያሳለፈቻቸው ጊዜያት አስደናቂ እንደነበር መጽሔቱ አውስተዋል። የህወሓት ቡድን በኢትዮጵያ ባለው ሁኔታ ዙሪያ የሚያሰራጫቸውን የተለያዩ መረጃዎች ዓለም አቀፉ ማህበረሰብ በጥንቃቄ ማየት እንደሚኖርበት የፍራንስ 24 ሚዲያ የውጭ ጉዳዮች ኃላፊ ሮበርት ፓርሰን ገለጹ። ሮበርት ፓርሰን ከፍራንስ 24 ጋር ባደረጉት ቆይታ የህወሓት ቡድን የሚያሰራጫቸው የድል አድራጊነት መረጃዎችን ዓለም አቀፉ ማህበረሰብ እውነት ስለመሆናቸው በጥንቃቄ ሊያይ ይገባል ተብሏል። ቡድኑ የኤርትራ ሰራዊት ከመንግስት ጎን ሆነው በህግ ማስከበር ዘመቻው ላይ ተሳትፈዋል፣ ተዋጊ ጀት ጥለናል፣ እንዲሁም ከመቀለ ከተማ ወጣ ባሉ ቦታዎች ውጊያው ቀጥሏል የሚላቸው መረጃዎች ከእውነት የራቁ መሆናቸውን ነው የገለጹት። እንዲሁም ቡድኑ የመከላከያ ሰራዊት ላይ ከፍተኛ የሆነ ድል መጎናጸፉንና የአክሱም ከተማን በድጋሚ ተቆጣጥሬያለሁ የሚለውን እንደማይቀበሉት ጠቁመዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአፍሪካ ብሔራዊ የኦሎምፒክ ኮሚቴዎችን ማህበር ፕሬዚዳንት ሙስጠፋ ቤራፍን በጽህፈት ቤታቸው ተቀብለው አነጋግረዋል። ፕሬዚዳንቱ በመጪው እሁድ አዲስ አበባ ከተማ በሚካሄደው የማህበሩ ልዩ ጠቅላላ ጉባኤ ላይ ለመሳተፍ አዲስ አበባ የገቡ መሆኑ ተገልጸዋል።
በኢትዮጵያ የተለያዩ ስታዲየሞችና የስፖርት ማዘውተሪያዎች እየተገነቡ መሆኑን የገለጹት አቶ ደመቀ የሀገሪቱ የክልል ከተሞች ዓለም አቀፍ ስፖርታዊ ውድድሮችን የማስተናገድ አቅም እንዳላቸው ለሙስጠፋ ቤራፍ ገልጸውላቸዋል። የማህበሩ ፕሬዝዳንት በበኩላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ላደረጉላቸው አቀባበል አመስግነው የአፍሪካ ብሔራዊ የኦሎምፒክ ኮሚቴዎችን ማህበር ኢትዮጵያ ውስጥ ከሚገኙ ጉዳዩ ከሚመለከታቸው አካላት ጋር በቅርበት እንደሚሰራ ያረጋገጡላቸው መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የስምንተኛ ክፍል ክልላዊ ፈተና እስከ ታህሳስ 30 ተሰጥቶ ይጠናቀቃል ሲል የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት የስምንተኛ ክፍል ክልላዊ ፈተና በሁሉም ክልሎች እስከ ታህሳስ 30 ተሰጥቶ እንደሚጠናቀቅ ተገለጸ። ይህንንም ተከትሎ የክልልና የሁለቱ ከተማ አስተዳደር ትምህርት ቢሮዎች ከሚመለከታቸው አካላት ጋር በመወያየትና አስፈላጊውን ዝግጅት በማድረግ ፈተናውን በተያዘለት የጊዜ ገደብ ለመስጠት የራሳቸውን የጊዜ ሰሌዳ እያወጡ እንደሚገኙ ተገልጿል። በዚህም መሰረት የሐረሪ ክልል ከታህሳስ 7 እስከ 9፣ የአማራ ክልል ከታህሳስ 12 እስከ 14 ፈተናውን ለመስጠት መዘጋጀታቸውን አስታውቋል። ሌሎች ክልሎችም በቀጣይ ቀናት ፈተናው የሚሰጥበት ቀን ይፋ የሚያደርጉ ይሆናል። በአዲስ አበባ ከተማ የስምንተኛ ክፍል ክልላዊ ፈተና ከትላንት ጀምሮ መሰጠት መጀመሩም ይታወሳል። አሜሪካ ውስጥ በአንድ ቀን ብቻ 195 ሺህ ሰዎች ኮቪድ-19 ተገኘባቸው። የሎስ አንጀለስ ከተማ ከንቲባ ኤሪክ ጋርሴቲ ወረርሽኙ እንደ አዲስ በማገርሸቱ ምክንያት ሰዎች ከቤታቸው እንዳይወጡ ያዘዘች ሲሆን በጠቅላላው በቫይረሱ የተያዙ ሰዎች ቁጥር 14 ሚሊዮን ገደማ ሆኗል። የሟቾች ቁጥር ደግሞ 254 ሺህ ደርሷል። የዩናይትድ ስቴትስ አሜሪካውያን ለገናና ተያያዥ በዓላት ከቦታ ቦታ የሚዘዋወሩበት ወቅት ስለሆነ የወረርሽኙ መስፋፋት ቢጨምር እንጂ አይቀንስም የሚል ስጋት አላቸው። የአሜሪካ ባለስልጣናትን ያሳሰባቸው ሌላው ጉዳይ ምን ያክል አሜሪካውያን ክትባቱን ለመውሰድ ፈቃደኛ ይሆናሉ የሚለው ሲሆን በቅርቡ የተሰበሰበ አንድ ጥናት 58% ሰዎች ክትባቱን ለመውሰድ ፈቃደኛ መሆናቸውን ያሳያል። በተያያዥ ዜና የቀድሞዎቹ የዩናይትድ ስቴትስ ፕሬዝዳንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ እና ቢል ክሊንተን በቴሌቪዥን መስኮት እየታዩ የኮቪድ-19 ክትባት ለመወጋት ቃል ገብተዋል። ሶስቱ የቀድሞ መራሄ መንግስታት ክትባቱ በአሜሪካ መድኃኒት ቁጥጥር ባለስልጣን ፍቃድ ካገኘ በኋላ ክንዳችንን ለመስጠት ተዘጋጅተናል ሲሉ ተደምጠዋል። የቀድሞዎቹ መሪዎች ይህን ለማድረግ የቆረጡት ህዝቡ በክትባት ላይ ያለው እምነት እንዲጸና በማሰብ ነው። አሜሪካ እስካሁን ምንም አይነት ክትባት ለገበያ እንዲውል አልፈቀደችም። ነገር ግን በሚቀጥሉት ሳምንታት ሞደርና እንዲሁም ፋይዘር የተባሉትን ክትባቶች መርምራ ውሳኔ ታሳልፋለች ተብሎም ይጠበቃል። ናሳ የአፈርና የአለት ናሙና ከጨረቃ ላይ ለሚያመጣልኝ ኩባንያ ጠቀም ያለ ገንዘብ እከፍላለሁ ባለው መሰረት በርካታ ግዙፍ ኩባንያዎች ተወዳድረው ነበር። በዚህም ጨረታውን ያሸነፈው ኩባንያ ተለይቷል። ይህን ግዙፍና ውስብስብ ስራ ሲያጠናቅቅ የሚከፈለው ግን $1 ብቻ ነው። በዚህ በርካቶች በተሳተፉበት ውድድር ዝቅተኛ ዋጋ በማቅረብ ያሸነፈው ሉናር አውትፖስት የተባለ ኩባንያ ነው። ናሳ ለእነዚህ ኩባንያዎች አገልግሎት ለእያንዳንዳቸው አንዳንድ ዶላር ይከፍላቸዋል። ስራቸው የሚሆነው ጨረቃ ሄደው ከ50 እስከ 500 ግራም የሚመዝኑ regolith ወይም የጨረቃ አፈር አለቶችን ጭኖ ማምጣት ነው። እነዚህ ኩባንያዎች የጨረቃ አፈር ናሙና ለቅመው በማምጣት ብቻ ሳይሆን ያን ስለማድረጋቸው በቪዲዮ የተደገፉ መረጃዎችን ማቅረብ አለባቸው ብለዋል የናሳ ቃል አቀባይ። ኩባንያዎቹ ይህንን ስራ ካሳኩ በኋላ በርከት ያሉ የሳይንሳዊ ትርፎችን እንደሚያገኙና ዋና ዓላማቸው ከጨረቃ ወለል የሚገኙ ማዕድናትን እንዲያወጡ እድል ስለሚሰጣቸው ነው ተብሏል። ዓለም አቀፉ የኮቪድ-19 ክትባት ዝውውር መስመር በኮምፒውተር መረጃ ሰርሳሪዎች ኢላማ መደረጉን የአሜሪካው ግዙፍ የቴክኖሎጂ ተቋም አይቢኤም አስታውቋል። ኢላማ የተደረገው ክትባቶች ሲጓጓዝ በቀዝቃዛ ቦታ እንዲቀመጡ የሚያስችለው መሳሪያ ሲሆን መረጃ ሰርሳሪዎቹ እነማን እንደሆኑ ባይታወቅም ለምዝበራ የተጠቀሙት መንገድ የተራቀቀ መሆኑ ምናልባትም ከምዝበራው ጀርባ ያሉት አገራት ሊሆኑ እንደሚችሉ አመላክቷል። አይቢኤም እንደሚለው መረጃ ሰርሳሪዎቹ እንቅስቃሴ የጀመሩት መስከረም ላይ ሲሆን ሀሰተኛ ኢሜሎች በስድስት ሀገሮች ለሚገኙ ተቋሞች ተልከዋል። ተቋሞቹ ጋቪ በሚባል ከሚታወቀው ዓለም አቀፍ የክትባት አምራቾች ጥምረት ጋር ትስስር ያላቸው ናቸው። ከጥምረቱ አባሎች መካከል የዓለም ጤና ድርጅት፣ ዩኒሴፍ፣ የዓለም ባንክ እንዲሁም የቢልና የሜሊንዳ ጌትስ ፋውንዴሽን የሚገኙበት ሲሆን እነዚህ ድርጅቶች ክትባት በደሃ ሀገሮች እንዲደርስ የሚሰሩ ናቸውም ተብሏል። ለሰዓቱ ይዤላችሁ የቀረብኩላችሁ ዜና ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። መልካም ቆይታ።